በህገ ወጥ መንገድ ሲም ካርድ በማዘዋወር የተጠረጠሩ ሁለት ግለሰቦች ከነ ኤግዚቢቱ ተይዘው ምርመራ እየተጣራባቸው እንደሚገኝ ተገለጸ።
ፖሊስ ከማህበረሰቡ በደረሰ ጥቆማ በየካ ክፍለ ከተማ ወረዳ 7 በተለምዶ ሴፍቲ መብራት ተብሎ ከሚጠራው ስፍራ አንደኛ ተጠርጣሪ ላይ ፖሊስ ባደረገው ፍተሻ 40 ሲም ካርድ እንደተገኘበትና በዚህም መነሻነት በተደረገ ምርመራ የማስፋት ስራ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ወይራ ሰፈር ተብሎ ከሚጠራው አካባቢ የፍርድ ቤት የመበርበሪያ ትዕዛዝ በማውጣት በሁለተኛ ተጠርጣሪ መኖሪያ ቤት ላይ በተደረገ ብርበራ ተጨማሪ የኢትዮ ቴሌኮም ሲም ካርድ መገኘቱንና ምርመራው መቀጠሉን የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ኢንስፔክተር ታረቀኝ ማቴዎስ ገልጸዋል።
ከየት አመጣው ብለን ስንጠይቀው ሁለተኛ ተጠርጣሪ ኮልፌ ክፍለ ከተማ ወረዳ 5 የሚገኝ ተጠርጣሪ ሽጥልኝ ወይም ለሰው አስተላልፍልኝ ብሎኝ ነው የሰጠው ብሎ ምላሽ ሲሰጥ፣ ሁለተኛ ተጠርጣሪ ወደ ምርመራ ቢሮ የካ ክፍለ ከተማ ፖሊስ መምሪያ ከተያዘበት ቦታ ወደ ምርመራ ቢሮ አምጥተን ምርመራ ስናጣራ እንደ ፈላጊ ሆነን ደውለን አስመጣን። በሁለተኛ ተጠርጣሪው ላይ የፍርድ ቤት መበርበሪያ ትዕዛዝ በማውጣት መኖሪያ ቤቱን ብርበራ አድርገን ሌላ ተጨማሪ ወደ 329 የሚሆን ሲም ካርዶችን ድጋሜ አግኝተን በአጠቃላይ በሁለቱ ተጠርጣሪ ወደ 500 ምናምን የሚሆን ሲም ካርዶችን አግኝተን በህገወጥ መንገድ ያከማቹትን ሲም ካርዶችና በህገወጥ መንገድ ለህብረተሰቡ ሲያከፋፍል የነበሩ ሲም ካርዶችን አምጥተን ምርመራ ስናጣራ ቆይተን ምርመራ መዝገቡን አሁን በሂደት ላይ እንደሚገኝ ለማሳወቅ እወዳለሁ።
ሲም ካርዱ ወደ ኢትዮ ቴሌኮም መደብር መግባት የነበረበት ሲሆን ተሰርቆ የወጣ መሆኑንና ሲስተም ላይ ያልተመዘገበ የተለያዩ ወንጀሎችን ለመፈጸም ሊውል የነበረ መሆኑን በምርመራ ማረጋገጥ እንደተቻለ መርማሪው ጨምረው ገልጸዋል። ማህበረሰቡ እንደዚህ አይነት ወንጀልን ለመፈጸም ምቹ ሁኔታን የሚፈጥሩና በግለሰብ እጅና ቤት ያለ ህጋዊ ፍቃድ የሚገኙ ነገሮችንና ሌሎች ህገወጥ ነገሮችን የያዙ ተጠርጣሪዎችን ሲመለከት የተለመደ ጥቆማና ትብብሩን አጠናክሮ ሊቀጥል እንደሚገባ ረዳት ኢንስፔክተር ታረቀኝ መልእክት አስተላልፈዋል።